በሚወጣው ቃል የሚታየው ሁሉ ሆኗል። ከፀሐይ 7 እጥፍ ያበራል፣ ዓለማትን በእጁ ይዟል። ማዕበል ወጀብ የሚታዘዘው እሱ እኮ ጌታዬ ነው። ከቶ አላፍርበትም ንጉሴ፣ ከቶ አላፍርበትም አባቴ። ይሄ ነው፣ ይሄ ነው እኔ የማመልከው፣ ይሄ ነው፣ ይሄ ነው።
እግዚአብሔርን እናመሰግናለን። ባለፈው ሳምንት በነበረው ፕሮግራም ስንቶቻችሁ ደስተኞች ነበራችሁ? እግዚአብሔር ይመስገን። የሚያስደንቅ ጊዜ ነበረ። እኔ እግዚአብሔርን ሳምንቱን ሙሉ ነው በቃ ስደነቅ የነበረው። እግዚአብሔር ለካ እንደዚህ አይነት ሰዎች አሉት። በጣም ነው በጣም ተጽናናው፣ በጣም encourage ሆንኩኝና በጣም ሰዎች እንዳሉት ተረዳውና እግዚአብሔርን ስለዚህ አመሰገንኩ። እንግዲህ እግዚአብሔር በዚህ ዓመት ውስጥ ብዙ አዳዲስ ሰዎችም ሊያመጣ ይችላል። የእግዚአብሔር አገልጋዮች እግዚአብሔር በውስጣቸው ያስቀመጠውን ጸጋ አብረን እንካፈላለን ማለት ነው። ዛሬ ከእግዚአብሔር ቃል የምንመለከተው በሕዝቅኤል 36 ከ1 እስከ 10 ያለውን ነው። የመልእክቴ ርዕስ የእግዚአብሔርን ቃል ስሙ የሚል ይሆናል። የእግዚአብሔርን ቃል ስሙ። ሕዝቅኤል 36 አነበዋለሁ። ከ1 እስከ 10 ያለውን አነበዋለሁ። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶቹም በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉ አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። የመልእክቴ ርዕስ ነው። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስም ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመን ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እኔ መቃብራችሁን ከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር የሚል ቃል ነው። ከ1 እስከ 14 ነው ያነበብኩት። በዚህ ክፍል ላይ ሕዝቅኤል እግዚአብሔር በመንፈሱ አወጣኝ ይላል። በመንፈሱ እግዚአብሔር ሕዝቅኤልን ያወጣበት ቦታ ደስ የሚያሰኝ ቦታ አይደለም፣ የሚያሳዝን ቦታ ነው። ያወጣው ቦታ የደረቁ እጅግ የደረቁ አጥንቶች የሞሉበት ቦታ ነው። ይህን ሳስብ የጌታ ኢየሱስ ክርስቶስ ተልእኮ በኢሳይያስ 66 ላይ የተናገረው ነገር ወደ አእምሮዬ ይመጣል። እግዚአብሔር ሰዎችን በመንፈስ ሲያወጣ ያወጣቸውን ሰዎች ለማግነን አይደለም፣ ለሰዎችም ዝና ለመስጠት አይደለም፣ ለአገልጋዮችም ክብር ለማምጣት አይደለም። እግዚአብሔር የተጎዱ ሰዎች፣ የተጨቆኑ ሰዎች፣ የተዘረፉ ሰዎች፣ ያዘኑ ሰዎች፣ የተከዙ ሰዎች ስላሉ እግዚአብሔር በመንፈስ አገልጋዮቹን ያወጣል። አገልጋዮችን እግዚአብሔር በመንፈሱ ካወጣ በኋላ ያሳያቸዋል ያለውን ነገር። እና ለሕዝቅኤል ይሄ ነበር የጠየቀው። የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉ ብሎ እግዚአብሔር ጠየቀው። በጣም ከባድ ጥያቄ ነው። አጥንቶቹ አንዱ ከአንዱ አጥንት በጣም ተራርቀዋል። በዚህ ላይ ደርቀዋል። ሕዝቅኤል ምን ይበል? በሕይወት አይኖሩም እንዳይል እግዚአብሔር ነው ያለው። በሕይወት ይኖራሉ ደግሞ እንዳይል ያለው ሁኔታ ደግሞ ያስፈራል። ስለዚህ ሕዝቅኤል ጌታ እግዚአብሔር ሆይ አንተ ታውቃለህ አለ። አንተ ታውቃለህ። ያ በውስጡ የሌለውን ነገር መናገር አልፈለገም። አንተ ታውቃለህ አለው። በኋላ እግዚአብሔር እንዲህ አለ፣ ለእነዚህ ለደረቁ አጥንቶች የእግዚአብሔርን ቃል ስሙ በላቸው። የእግዚአብሔርን ቃል ስሙ ነው ዛሬ መልእክቴ። የእግዚአብሔርን ቃል ምን በሉ? ስሙ። ይኸውላችሁ፣ የእግዚአብሔርን ቃል ካልሰማን የተለያዩ ነገሮችን ብናደርግ ዋጋ የለውም። መልካም ነገሮችን ብናደርግ፣ የተለያዩ ነገሮች እግዚአብሔር ያላለን ነገር፣ ብዙ ነገሮች እግዚአብሔርን ለማስደሰት እንኳ ብናደርግ እግዚአብሔር ያላለን ስለሆነ ምንም ዋጋ የለውም። እግዚአብሔር ሰምቶ ማድረግ ነው ትልቁ ቁም ነገር። የእግዚአብሔርን ቃል እንሰማለን ወይ? አንዳንድ ጊዜ ራሳችንን ለራሳችን ለሕሊናችን ከሕሊናችን ወቀሳ ለመትረፍ ስንፈልግ እግዚአብሔርን አለመስማታችንን የተለያዩ መልካም ነገሮችን በማድረግ እንሸፍናለን። እግዚአብሔር ግን ያ አያስደንቀውም። ትንሽም ብትሆን እግዚአብሔርን ሰምተን የምናደርገው ነገር በፊቱ የከበረ ነው። እግዚአብሔርን ሰምተን ከማናደርገው ብዙ ትልልቅ ነገሮች እግዚአብሔርን ሰምተን የምናደርገው ጥቂቷ ነገር ትበልጣለች። ስለዚህ እግዚአብሔር ለእነዚህ ለደረቁ አጥንቶች የእግዚአብሔርን ቃል ስሙ በላቸው ይለዋል። በዚሁ ክፍል ላይ እንዳለን ዮሐንስ 4 ላይ ወስዳችኋለሁ። በቃሌ ታሪኩን ልተርከው፣ እናንተ በኋላ ታነቡታላችሁ። በዮሐንስ 4 ላይ አንዲት ሴት አለች። ይቺ ሴት ውሃ ልትቀዳ ወደ ያዕቆብ ጉድጓድ ትመጣለች። ወደ ያዕቆብ ጉድጓድ ስትመጣ ኢየሱስ ያገኛትና ውሃ አጠጪኝ ይላታል። እንዴ አንተ አይሁዳዊ የሆንክ እንዴት ከኔ ከሳምራዊቷ ሴት እንዴት ውሃ እንዴት ትለምናለህ አለችው። የእግዚአብሔር ስጦታና ውሃ ስጭኝ የሚልሽን ማን መሆኑን ብታውቂ አንቺ ትለምኚው ነበረ፣ እሱም ይሰጥሽ ነበር አላት። እኔ በዚህ ሴትዮ ይሄን ታሪክ ለምን አመጣኸው ብትሉኝ በሁለቱ መካከል ያለው መደማመጥ ነው። ኢየሱስ ሲናገር እሷ ትሰማለች፣ እሱ ሲናገር ደግሞ ኢየሱስ፣ እሷ ደግሞ ስትናገር ኢየሱስ ይሰማል። አሁን የመስማትን ነገር ጥቅሙን ነው ልነግራችሁ ይሄንን ክፍል ያመጣሁት። በኋላ የእግዚአብሔር ስጦታ የሆነው ውሃ ስጪ የሚለውን ማን መሆኑን ብታውቂ አንቺ ትለምኚው ነበረ አላት። በኋላ በእንደዚህ በጨዋታቸው መካከል እያለ አንተ አለችው ከአባታችን ከያዕቆብ ትበልጣለህ አለችው። ምክንያቱም እሱም ልጆቹም ከብቱም ዘመዶቹም ከዚህ ውሃ ጠጥተዋል፣ አንተ ከአባታችን ከያዕቆብ ትበልጣለህ አለችው። ጌታም እንዲህ አላት፣ ተራ በተራ ነው የሚያወሩት። እግዚአብሔር ከልጆቹ ጋር እንደዚህ አይነት ነገር ነው የሚፈልገው፣ መነጋገር። ይሄ ትልቅ ነገር ነው። በኬሮፍ አንሂድ። እግዚአብሔር ራሱ ሲናገረን ከፍ እያልን ነው የምንመጣው። የዚህ ሴትዮ ታሪክ እንደዛ ነው። ትበልጣለህ ስትለው ከዚህ ውሃ የሚጠጣ አላት ዳግመኛ ይጠማል። እኔ ከምሰጠው ውሃ ግን የሚጠጣ ለዘላለም አይጠማም፣ ከሆዱ የሕይወት ውሃ ምንጭ ይፈልቃል አላት። አይገርማችሁ? ይቺ ሴት እኮ አይሁዳዊ አይደለችም፣ ሰማርያዊ ሴት ነች። ግን ሚስጥሮች ይገለጡላት ጀመረ። እግዚአብሔርን በመስማት ውስጥ የማናውቀው የተለያዩ ሚስጥሮች ይገለጣሉ። ይሄ ለደቀ መዛሙርት አልተገለጠም። ወደዚህ ደረጃ ገና አልደረሱም።
ይቺ ሴት ግን ከኢየሱስ ጋር ባደረገችው ንግግር መመላለስ አንደኛ ምንድን ነው ያላት? ውሃ የሚለምንሽ፣ ውሃ የሚጠይቅሽ ማን መሆኑን ብታውቂ ጥያቄ ይፈጥርባታል። ማን ነው ይሄ ትላለች። እንደገና ደግሞ ምንድን ነው ያላት? ለዘላለም እንዳትጠሚ፣ ከዚህ ውሃ የሚጠጣ ይጠማል፣ እኔ ከምሰጠው ውሃ ደግሞ የሚጠጣ አይጠማም፣ ለዘላለም አይጠማም። በጣም የሚያስደንቅ መገለጥ እኮ ነው። ይህ እኮ መገለጥ ነው። ለዘላለም አይጠማም። ይሄን ነገር በሕይወቷ ዘመን ሰምተው አታውቅም፣ ሰምተው አታውቅም። ለዘላለም አይጠማም ሲላት ጌታ ሆይ አለችው፣ እንግዲህ ሁለተኛ ወደዚህ ዳግመኛ እንዳልመጣ አለችው። አንዴ ስጠኝና በቃ ከዚህ እየመጣው ልገላገል። አንዴ የዘላለም የእነሱ የተለያየ ነው። እሱ የሚናገርበት መንገድ የተለየ ነው። እሷ የምትናገርበት መንገድ የተለየ ነው። ግን ይደማመጣሉ። እሷ ስትናገር ይሰማታል፣ እሱ ሲናገር ደግሞ ትሰማዋለች። በእንደዚህ ጨዋታቸው ቀጠለ። ጨዋታቸው እየቀጠለ እየተናገረ እየተናገረ ጌታ እየተናገረ እያለ ምን አለችው? እናንተ አለችው ለእግዚአብሔር የሚሰገድበት በኢየሩሳሌም ነው ትላላችሁ፣ እኛ በዚህ ተራራ ሰገድን አለችው። እሱ ምንድን ነው ያላት? እናንተ ለማታውቁት ትሰግዳላችሁ፣ መዳን ግን ከአይሁድ ነው። መዳን ግን ከአይሁድ ነው። ነገር ግን በዚህ ተራራም በኢየሩሳሌም የማትሰግዱበት ዘመን ይመጣል። እሱም አሁን ሆኗል። ለአብ በእውነትና በመንፈስ የሚሰግዱበት ዘመን፣ ለአብ በእውነትና በመንፈስ የሚሰግዱለትን ይሻልና ብሎ ተናገራት። የሚገለጥላት ሚስጥር ትመለከታላችሁ። ይህንን ደቀ መዛሙርት ግን አላወቁትም፣ አልደረሱበትም። ከዛ በፊት ግን እንዲህ ብሏታል። ውሃ ለዘላለም እንዳልጠማ ውሃ ስጠኝ ስትለው ሂጂና ባልሽን ጠርተሽ ነይ አላት። ጌታ ሆይ ባል የለኝም አለችው። ስትለው አምስት ባሎች ነበሩሽ፣ እውነት ተናግረሽ አሁን ያለው ባልሽ አይደለም ሲላት ምን እንዳለች ታውቃላችሁ? ጌታ ሆይ ነብይ እንደሆንክ አወቅኩ አለችው። ይኸው step one ተመልከቱ የምትሄድበትን። መጀመሪያ እንደ ተራ እንደ እስራኤል ሰው ነው ያየችው። አሁን ምን አለችው? የውስጧን ሲነግራት ጌታ ሆይ ነብይ እንደሆንክ አወቅኩ። እግዚአብሔር ጋር በምንናገርበት፣ በምንመላለስበት፣ በምንሰማበት ጊዜ እየጨመርን ነው የምንመጣው። ይቺ ሴት አሁን ስለ ኢየሱስ ያላት አመለካከት እንደ ተራ ሰው ሳይሆን አሁን እንደ ነብይ ነው የምትመለከተው። ምክንያቱም በውስጧ ያላትን ሁሉ ነግሯታል። በኋላ ለአብ በእውነትና በመንፈስ የምትሰግዱበት ዘመን ይመጣል፣ እሱም አሁን ሆኗል ብሎ ከተናገራት በኋላ እሱንም አለችው ክርስቶስ የሚባለው ሲመጣ ይነግረናል አለችው። ይኸው level ኡን ተመልከቱ። ያ የሚያነጋግርሽ እኔ ክርስቶስ ነኝ አላት። አይገርማችሁም? ወደ ከፍታ ነው። እግዚአብሔርን ስታነጋግሩት፣ እግዚአብሔርን ስትሰሙት ከትንሽ ወደ ትልቅ፣ ከትንሽ ወደ ትልቅ። ምክንያቱም መጽሐፍ ቅዱስን ያነቡ የነበሩ ፈሪሳውያን፣ የሕግ አስተማሪዎች ኢየሱስን ሲቃወሙት ይቺ ተራ ሴት ኢየሱስን አወቀችው። ኢየሱስ ራሱን ገለጠላት። ይሄ ሁሉ ለምንድን ነው? ስለምትሰማው ነው። ዛሬም እግዚአብሔርን ለሚሰሙ ሰዎች ከከፍታ ወደ ከፍታ፣ ከከፍታ ወደ ከፍታ መጨረሻ እሱን እንዳወቀችው ይናገራል። አይገርማችሁም? አንድ ጊዜ እኮ ጌታ ደቀ መዛሙርቱን ሰበሰበና ምን አለ? ሰዎች ስለ ሰው ልጅ ማን ይላሉ አሉት። ብዙ ዓመት የተከተሉትን ሰዎች ነው እኮ። አንዳንዱ አሉ፣ አንዳንዱ ነብይ ነህ ይላል፣ አንዳንዱ ኤርምያስ ነህ ይላል፣ አንዳንዱ ኤልያስ ነህ ይላል፣ አንዳንዱ ከነቢያት አንዱ ነህ ይላል። እናንተስ ማን ትላላችሁ? ዝም። እቺ ሴት ተመልከቷት። እቺ ሴት ኢየሱስን እኔ እሱ ነኝ አላት። የምታነጋግሪኝ እኔ እሱ ነኝ አላት። በኋላ ዝምታ በመካከላቸው በሰፈነ ጊዜ ምን ሆነ? ጴጥሮስም አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ይሄንን ስጋና ደም አልገለጠልህም፣ የአባቴ መንፈስ ነው አለው። አይገርማችሁም? ይቺ የዚህ ሴትን እንትን ተመልከቱ። ራሱ ኢየሱስ ነው ራሱን የገለጠላት። የምታነጋግሪኝ እኔ ኢየሱስ ነኝ አላት።
ወገኖቼ፣ እግዚአብሔርን መስማት የመሰለ ነገር የለም። እግዚአብሔርን ሰምታችሁ ስታደርጉ ነው ወደ ከፍታ የምትወጡት። ከእግዚአብሔር ጋር ስትነጋገሩ ሁል ጊዜ በኬሮፍ አይሁን። የእናንተ ታሪክ ለመስማት ሌላ ሌላ ሰው አትፈልጉ። እግዚአብሔር ራሱ ሊያነጋግራችሁ ይፈልጋል። እግዚአብሔር ከሕዝቡ ጋር የዚያን ግንኙነት ነው የሚፈልገው። ምክንያቱም አሁን ለምሳሌ ገመቺስ አለ። ኢትዮጵያ በነበሩ ጊዜ ሰራተኛ አላቸው። ሶሊ ወይ ናርዲ በሰራተኛቸው በኩል መጥቶ አይደለም ገመቺስን የሚያናግሩት። እንደዛ ቢያናግሩት ገመቺስም ሙሉም ደስተኛ አይደሉም። ፊት ለፊት ነው፣ በሰው መካከል እንኳን ልጅ አባቱን ሲያነጋግር። እግዚአብሔር ወደዛ ልምምድ እንድንመጣ ነው የሚፈልገው። እግዚአብሔርን እንድንሰማው፣ እንድናውቀው፣ ያ ነው ወደ ከፍታ የሚያመጣ። ስለዚህ እግዚአብሔርን መስማት እጅግ አስፈላጊ ነገር ነው። እግዚአብሔርን መስማት optional አይደለም፣ must ነው። ለማደግ ከፈለግን፣ ወደ ከፍታ ለመውጣት ከፈለግን፣ እግዚአብሔርን የማንሰማ ከሆነ አደጋው ብዙ ነው። መጽሐፍ ቅዱስ ላይ ሳሙኤል የእግዚአብሔርን ድምፅ አያውቅም ነበረ እና እግዚአብሔር ሲጠራው ሳሙኤል ሳሙኤል ሲለው ወደ ማን ነበር የሚመጣው? ወደ ኤሊ፣ ወደ ኤሊ። ዛሬም ወደ ኤሊ የምንሮጥ፣ ወደ አገልጋዮች የምንሮጥ ሰዎች እንጠንቀቅ። ለምን መሰላችሁ? ሰዎች ሁልጊዜ ፍጹም አይደሉም። በኋላ ኤሊ ገባውና እግዚአብሔር እንደጠራው እንዳታውቃላችሁ። አሁን ሲጠራ አለው እነሆኝ እሰማለሁ በል አለው። እግዚአብሔር ሲጠራው እነሆኝ እሰማለሁ አለ። ከዛ ወዲህ የሳሙኤል ሕይወት ተቀየረ። የቤተ መቅደሱ ሚስጥር ሁሉ ለዛ ለብላቴና እግዚአብሔር ነገረው። ይገርማችኋል። ነቢዩ ሳሙኤል እንደ ንጉሥም እንደ ነቢይም ሆኖ ነው እስራኤልን ያገለገለው። ከአፉ የሚወጣው ቃል አንዷ እንኳን በምድር ላይ አትወድቅም ነበር ይላል። ለምን? እግዚአብሔርን ይሰማ ነበር። እግዚአብሔርን መስማት ወደ ከፍታ ያመጣል። እግዚአብሔር ዛሬ ስሙኝ ነው የሚለው። የኮሪያው ሰባኪ ዶክተር ፓውል ዮንጊቾ አሜሪካ ሀገር interview ሲጠየቁ፣ አሜሪካኖች ደግሞ ማጋነን ይወዱ የለ በቴሌቪዥን፣ እሳቸው ደግሞ እንደየኛ ኮሪያ አገር ደግሞ እንደኛ ሀገር ነው፣ በቃ ራስን ዝቅ ማድረግ ነው። እና ስለ እሳቸው በጣም እያጋነኑ 1 ሚሊዮን ከ1 ሚሊዮን በላይ እንትን አለዎት ምናምን ምናምን፣ ምንድን ነው ሚስጥሩ፣ ምንድን ነው secret ኡ እያሉ ሲናገሩ እሳቸው ምንም አይገርማቸውም፣ እንትን አይሉም፣ አይደንቃቸውም። ጋዜጠኛው እንዲያውም በቃ እሱ ነው በቃ እንትን የሚለው። እና ምን እንዳሉ ታውቃላችሁ? እግዚአብሔርን እሰማለሁ፣ አደርጋለሁ፣ ውጤቱ ይሄ ነው አሉ። ስለዚህ እግዚአብሔርን ሰምቶ ማድረግ ወደ ከፍታ ያመጣናል። ይኸው ጊዜያችንን አንጨርስ። ክብር በዛ ውስጥ ነው ያለው። ማደግ በዛ ውስጥ ነው ያለው። ምድራዊ ሀብት ብትሉት፣ ምድራዊ ገንዘብ ብትሉት እግዚአብሔርን በመስማት ውስጥ ነው። በእግዚአብሔርን በመስማት ውስጥ ክብር አለ። ስለ ማርያምና ስለ ማርታ ስትመለከቱ ማርታ እኮ መስራቷ እኮ ነውር አለው አላለም ጌታ። መቼ የሚሰራ ሰው ቤት ጉድ ጉድ ማለት ያስፈልጋል። ግን ከፈረሱ ጋሪው ቀደመ። እንደዛ ነው የሆነው። ማርታ ማርታ በብዙ ትባክኛለሽ፣ የሚያስፈልገውን አንድና ጥቂት ነገር ነው። እርሱንም ማርያም መርጣለች፣ ከእሷ አይወሰድባትም። እግዚአብሔርን መስማት እጅግ ወርቅ የሆነ ነገር ነው። እግዚአብሔርን ልንሰማ ይገባል። በኋላ ወደዛ ሴት ልመልስላችሁ የዚህ ሴት ነገር ይኸውላችሁ። ሌላው ምንድን ነው? ማየትና መስማት የተለያየ ነገር ነው። በማየት ሰዎች አድናቂ ነው የሚሆኑት። በማየት ሰዎች አድናቂ ነው። ሁሌ በቃ እያደነቁ ነው የሚያወሩት። ማየት እምነትን አያመጣም። መስማት ነው እምነትን የሚያመጣው። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? እምነት ከመስማት ነው ይላል። መስማትም ደግሞ ከየት ነው? ከእግዚአብሔር ቃል ነው። እግዚአብሔርን ስንሰማ እምነታችን እያደገ እያደገ ይመጣል። አብርሃም እኮ በአንዴ አይደለም እኮ ልጁን እኮ የሰጠው። እግዚአብሔርን እየሰማ እየሰማ ሲሄድ ልጅ የመስጠት፣ በስተርጅና የወለደውን ልጁን ለመስጠት የቻለው እግዚአብሔርን የመስማቱ ከፍታ እየጨመረ ስለመጣ ነው። ዛሬ በትንሹ ነገር እግዚአብሔርን ልንሰማ ይገባል። በትንሿ ነገር እግዚአብሔርን ካልሰማን በትልቁ ነገር አንሰማውም። ስለዚህ መስማትን መለማመድ እጅግ አስፈላጊ ነገር ነው። እግዚአብሔርን የማንሰማው ከሆነ አደጋ ነው። በኋላ ወደዛ ሴት ልመለሳችሁ። ይቺ ሴት ክርስቶስ ካለች በኋላ እንስራዋን ጥላ ወደ ከተማ ለምን አትበርም መሰላችሁ?
እንዳለ ከተማ ያው ሰማርያ ነው፣ ኢየሩሳሌም አለ ሄደች፣ ሰማርያ ውስጥ ሄደችና ያደረግኩትን ሁሉ የነገረኝን አገኘሁት፣ እሱ ክርስቶስ ይሆንን አለች። የከተማው ሕዝብ ሁሉ ተገልብጦ መጣ ይላል። ታምራት አላደረገም፣ ፈውስ አላደረገም። የሚላቸውን ቃሉ ሁሉ ከሰሙ በኋላ ምን አለዋል? አሁን አንቺ ስላለሽ አይደለም የምናምነው፣ እሱ ክርስቶስ የእግዚአብሔር ልጅ ነው አሉ። በቃ ወደ መስማት ለመስማት መጡ፣ አመኑ። ስለዚህ እግዚአብሔርን መስማት እጅግ አስፈላጊ ነው። እግዚአብሔርን መስማት ሰዎችን ወደ ክብር ያመጣል። መጽሐፍ ቅዱስ የያዛችሁ ምሳሌ 5 ላይ እንዲህ የሚል ቃል አለ። ምሳሌ 5 ላይ እዛ ክፍል ላይ ብዙ ይናገራል ስለ መስማትና እንዲህ ይላል። ምሳሌ 5:7 ላይ አሁንም ልጆች ሆይ ስሙኝ፣ ካፌም ቃል አትራቁ። አሁንም ልጆች ሆይ ስሙኝ፣ ካፌም ቃል አትራቁ ብሎ ይናገራል። ምሳሌ 4 ከ5 እስከ 6 ላይ ደግሞ እንዲህ የሚል ቃል አለ። ጥበብንም አግኝ ማስተዋልንም አግኝ አትርሳም፣ ካፌም ቃል ፈቀቅ አትበል፣ አትተዋት፣ ትደግፍህም አለች ይላል። ጥበብን አግኝ ማስተዋልንም አግኝ አትርሳም፣ ካፌም ቃል ፈቀቅ አትበል፣ አትተዋት፣ ትደግፍህም አለች፣ ውደዳት፣ ትጠብቅህም አለች ይላል። እግዚአብሔርን ቃል በመስማት ውስጥ ክብር አለ፣ መጠበቅ አለ፣ መደገፍ አለ። ምሳሌ 8:32 ምሳሌ 8:32 ላይ ደግሞ እንዲህ ይላል፣ አሁንም ልጆች ሆይ ስሙኝ፣ መንገዴን የሚጠብቁ ምስጉኖች ናቸው። ትምህርቴን ስሙ፣ ጠቢብ ሁኑ፣ ቸልም አትበሉ፣ የሚሰማኝ ሰው ምስጉን ነው ይላል። አያችሁ፣ አሁንም ልጆቼ ሆይ ስሙኝ፣ መንገዴን የሚጠብቁ ምስጉኖች ናቸው። ትምህርቴን ስሙ፣ ጠቢባን ሁኑ፣ ቸልም አትበሉ። እግዚአብሔርን በመስማት ውስጥ ጥበብ አለ። እግዚአብሔርን በመስማት ውስጥ መመስገንም አለ። የሚሰማኝ በእርጋታ ይቀመጣል ይላል ሌላ ቦታ ላይ፣ ከመከራም ስጋት ሁሉ ያርፋል። ይኸውላችሁ ብዙ ጊዜ የሚንቀዠቀዡ ሰዎች እግዚአብሔርን የሚሰሙ አይደሉም። እዛም እዚህም እዛም እዛም የሚሉ ሰዎች እግዚአብሔርን አይሰሙትም። እግዚአብሔርን የሚሰማ ሰው መከራ እኮ ያሯሩጣል አይደለ? በመከራ እንኳን በዛ በስጋት ጊዜ እንኳን እግዚአብሔርን የሚሰማ ሰው በምንድን ነው የሚለው? በእርጋታ ይቀመጣል። እግዚአብሔርም በመስማት ውስጥ መረጋጋት አለ። እግዚአብሔር እንድንሰማው ይፈልጋል። እግዚአብሔርን ስንሰማ እያወቅነው እንመጣለን። በኢሳይያስ 36 በጀመሩ ክፍል ላይ እነዛ የደረቁ አጥንቶች ስሙ ካለ በኋላ ከዛ በኋላ ነው እግዚአብሔር የተናገረው። ካልሰማን እንዴት እናደርጋለን? ካልሰማን በሕይወታችን ተአምር አይፈጸምም። ሕዝቅኤል 36 ላይ ያንን ቃል ነው የሚናገረው። እንዲህ ነው የሚለው። ይቅርታ፣ ሕዝቅኤል 37 ማለቴ ነው። የእግዚአብሔርን ቃል ስሙ ካለ በኋላ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ። ስሙኝ ካለ በኋላ እነሆ ትንፋሽን አገባባችኋለሁ። ለሚሰማ ሰው ነው። ለሚሰማ ሰው በሕይወትም ታደርጋላችሁ፣ ትኖራላችሁ። ለማን? ለሚሰማ ሰው። መጀመሪያ መስማት ይቀድማል። እነዚህ ነገሮች ከመፈጸማቸው በፊት ጅማትም ሰጣችኋለሁ። ጅማት የተለያዩ አጥንቶችን የሚያጋጥም ነው። ዛሬ የተበታተነ ነገር ካለን፣ እዚህና እዛ ያለ ነገር ካለን እግዚአብሔርን ከሰማን እሱ በጅማት ያያይዘዋል። የተበተነን ነገር እግዚአብሔር ይሰበስባል። የግል ጉዳይ ቢሆን፣ የቤተሰብ ጉዳይ ቢሆን፣ የሀገር ጉዳይ ቢሆን እግዚአብሔርን በመስማት ውስጥ መሰብሰብ አለ። እንደገና አጥንት ላይ ጅማት ብቻ እኮ አያምርም። ደስ ይላል እንዴ? አያምርም። በቃ ምንም ደስ የሚያሰኝ ነገር አይደለም። ግን ይሻላል፣ ከአጥንት ይሻላል። At least ተሰብስቧል አጥንቱ። ግን ጅማት ብቻውን ምን ያምራል? ምንም አያምርም። ግን ምንድን ነው ያለው? ስጋም አወጣባችኋለሁ። ለማን? ለሚሰማ ሰው። ስጋ ሲመጣ ደግሞ ደስ ይላል። ስጋ ደግሞ ለብሶ አያምርም እኮ፣ ምንም አያምርም ስጋ።
ከዛም ቀጥሎ ምንድን ነው? ቁርበትን ቆዳን አለብሰዋለሁ ይላል። At least ደስ ይላል። ትንሽ ደስ እያለ መጣ፣ ግን አይንቀሳቀስም። ከዛ በኋላ ምንድን ነው? ትንፋሽ አስገባበታለሁ በሕይወትም ይኖራል ይላል። እግዚአብሔር ይመስገን። አያችሁ፣ ትንፋሽ አስገባበታለሁ በሕይወት ይኖራል። እግዚአብሔር የተበተነ ነገር ካላችሁ እግዚአብሔርን ስሙት፣ እሱ ይሰበስበዋል። እውነቴን ነው የምነግራችሁ። የተበተነ ነገር ካላችሁ እግዚአብሔርን ስሙት። ስታዩት የማያምር ነገር፣ የሞተ ምንም የሌለ ነገር ስጋ ያለብሰዋል እግዚአብሔር። ስጋ ብቻ አይደለም፣ ቁርበትም ያደርግለታል። እንደገናም በሕይወት ያኖረዋል። እንዳዘዘኝም ትንቢት ተናገርኩ አለ። ልክ ሲናገር እነዛ ስሙ የተባሉ ሰዎች በዝግጅት ላይ ነበሩ። አጥንቶች ከአጥንቶች ጋር መገጣጠም ጀመሩ። ጅማትም በላያቸው ላይ ወጣ፣ ስጋም በላያቸው ላይ ወጣ፣ ቁርበትም ሆነ። ትንፋሽን ደግሞ ምን አለው? ከአራቱ ነፋሳት ትንቢት ተናገር ተባለ። ትንፋሽ ገባባቸው፣ ታላቅም ሰራዊት ሆነው ቆሙ። ያንቺና የኔ ነገር የሚቆመው የሚጸናው እግዚአብሔርን ስንሰማ ነው። ታላቅ ሰራዊት ሆነው ያ ወደቀ፣ ተስፋ የለውም በሰው ዘንድ ሁሉ። እነዛ ነገሮች እኮ በፍጹም የማይታሰቡ ናቸው ይሰበሰባሉ ተብሎ በእኔና በእናንተ ሕይወት ውስጥ እንደዛ አይነት ጥያቄ ቢኖር አይሰበሰብም፣ በቃ የኔ ነገር በቃ ምንም ማንም አይሰበስበው የምትሉትን ነገር እግዚአብሔርን በመስማት ውስጥ ይሰበሰባል። እግዚአብሔርን በመስማት ውስጥ ሕይወት ያገኛል። እግዚአብሔርን በመስማት ውስጥ መንቀሳቀስ ይጀምራል። የሞተው ነገር ይነሳል። በኋላ እግዚአብሔር ወደ ትርጉሙ ሲገባለት አሁን ያልኩ ታሪክ ሁሉ ምንድን ነው አለው? እነዚህ ሁሉ የእስራኤል ሕዝብ ታሪክ ነው አለው። እነሆ መቃብራችሁን እከፍታለሁ። እግዚአብሔር ይመስገን። እግዚአብሔር የተቀበረን ነገር ይከፍታል። እናንተ ተስፋ ቆርጣችሁ፣ እኔና እናንተ ተስፋ ቆርጠን የዘጋነውን፣ ሰዎችም አልቅሰው የዘጉትን ነገር መቃብር የመክፈት ጉልበትና ብርታት አለው የናዝሬቱ ኢየሱስ። መቃብራችሁን እከፍታለሁ፣ በሕይወትም ትኖራላችሁ፣ ወደ ገዛ ምድራችሁም እመልሳችኋለሁ። ይሄ ሁሉ ግን የማደርገው እኔ እግዚአብሔር እንደሆንኩ እንድታውቁ ነው። ሚስጥሩ ይሄ ነው። በሕይወታችሁ ተአምር ቢደረግ፣ በሕይወታችሁ ፈውስ ቢደረግ፣ በሕይወታችሁ የተለያየ ነገር ቢደረግ እግዚአብሔር ትልቁ ሚስጥር ምንድን ነው? ሌላ ነገር አይደለም። ሃሌሉያ እልልታ እንድናጨበጭብ የተለያዩ ነገሮች እንድናደርግ እግዚአብሔር ያማ እግዚአብሔር ጠግቦታል። ያን ጠግቦታል እግዚአብሔር። መላእክት እኮ ሺህ ጊዜ ሺህ እልፍ ጊዜ እልፍ ቅዱስ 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 እያሉ ይሰግዱለታል። ያ አይደለም። የእግዚአብሔር ትልቁ ፕላን ህዝቡ እሱን እንዲያውቅ ነው። ወደዛ level መምጣት አለብን። ይሄ ደግሞ የምንመጣው በመስማት ነው። እንግዲህ ተመልከቷት፣ ይቺን ሰማርያዊ ሴት ተመልከቱ። ገና ዳግም ያልተወለደች ነች። ይቺ ሴት ኢየሱስን በመስማቷ ኢየሱስን መሆኑን አወቀችው። ለብዙ ሰዎች በረከት የሚሆኑ የሚሰሙ ሰዎች ናቸው። ወጣችና ተናገረች። ሐዋርያው ጳውሎስን ስትመለከቱት ሐዋርያው ጳውሎስ በደማስቆ መንገድ ላይ የእግዚአብሔርን ሕዝብ እያሳደደ ሲሄድ ኢየሱስ ተገናኘውን፣ በታላቅ ብርሃን ተገናኘውና ሳውል ሳውል ሆይ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለ። ይህንን የመውጊያ ብረት ብትቃወም በአንተ ይብስብሃል አለው። ጌታ ሆይ ምን እንዳደርግ ትፈልጋለህ አለው። ነገረው። ያለውን ነገር ሁሉ ሰማ፣ አደረገ። ይሄው ዛሬ ይሄ ወንጌል የደረሰን በጳውሎስ አማካኝነት ነው። ጳውሎስ እኔ ክርስቶስን ምሰሉ ብሎ የተናገረ ሰው ነው። እንዲያውም ሲባል በእስራኤል ሀገር ውስጥ ከኢየሱስ ይልቅ ጳውሎስ ነው የሚጠላው። ጳውሎስ ገለባበጠው፣ ዓለምን ገለባበጠው። ለምን? ስለሰማ። ዛሬም እግዚአብሔርን ስንሰማ ብዙ ድንቅ ነገሮች በሕይወታችን ይሆናሉ። እግዚአብሔርን በእኛ ሕይወት ድንቅ ነገር እንዲያደርግ የተለያዩ ትልልቅ ነገሮች አትጠብቁ። እንዲያደርግ እንደዚህ ጹም፣ እንደዚህ እንዲበል አይደለም። እግዚአብሔርን መስማት ትልቅ ነገር ነው። እሱ ነው ወደ ክብር የሚያወጣው። እግዚአብሔርን አለመስማት ደግሞ ከክብር ያወርደናል። እንደዛ እኮ ነው ያለው። ወደ ሳኦል መጣና ምንድን ነው ያለው? ምንም ትንሽ ብትሆን አለው፣ እግዚአብሔር ለዚህ ክብር አበቃህ አለው። ግን እግዚአብሔር ያለህን ቃል፣ አንደኛ ሳሙኤል ምዕራፍ 15 ላይ የምታገኙት፣ ግን እግዚአብሔር ያለህን ነገር አላከበርክም አለው። አላከበርክም። ምንድን ነው እሱ? ብዙ እኮ አደረገ እኮ። እግዚአብሔር ሳይሰማ ግን ምን አደረገ? ይሄው ለእግዚአብሔር እንዲሰዋ በሬዎችን አስቀምጫለሁ ምናምን። እግዚአብሔር አይደንቀውም። ያንተ የምታመጣው ኮተት እግዚአብሔር አይደንቀውም። በሬዎቹን ሰብስቤ ጥሩ ጥሩዎቹን ለመስዋዕት እንዲሆኑ፣ ለእግዚአብሔር መስዋዕት እንዲሆኑ አድረግ። እግዚአብሔር ያሱ አይደንቀውም። እግዚአብሔር ሰምተው የሚያደርጉ ሰዎች ነው የሚያስደንቁት። ምንድን ነው ያለው?
ሳሙኤል ሲናገረው። እግዚአብሔር እርሱን በመስማት ደስ እንደሚለው በመስዋዕት ደስ የሚለው ይመስልሃልን? አይለውም። እግዚአብሔርን ሳንሰማ የምናመልከው አምልኮ፣ እግዚአብሔርን ሳንሰማ የምንሰብከው ስብከት፣ እግዚአብሔርን ሳንሰማ የምናደርጋቸው መንፈሳዊ ስራዎች ሁሉ ከንቱ ናቸው። እግዚአብሔርን መስማት ነው። እኛ እኮ ብዙ ነገር እግዚአብሔርን ለማስደሰት እንሞክራለን። እግዚአብሔር ግን በአንድ ነገር ነው ደስ የሚለው፣ እግዚአብሔርን በሚሰማው። እንደዛ ነው እኮ የሚለው። እግዚአብሔር እርሱን በሚሰሙት ደስ እንደሚለው በብዙ መስዋዕት ደስ የሚለው ይመስልሃልን አለ። ስለዚህ እግዚአብሔርን እንስማ። እግዚአብሔርን ስንሰማ እግዚአብሔር ደስ ይለዋል። እግዚአብሔር ደስ ሲለው ደግሞ የእግዚአብሔር ደስታ ለሕዝቡ ኃይላቸው ነው ይላል። እግዚአብሔርን ካልሰማን ግን የእግዚአብሔር ሐዘን ለጉባኤው ጥሩ አይደለም። እግዚአብሔር ካዘነ የፈለግነው ነገር አይነት ብንዳክር የትም አንደርስም። እግዚአብሔር ደስ ሲለው ነው ለሕዝቡ ኃይል የሚሆነው። እግዚአብሔር ደግሞ የመደሰቻ መንገዱ እሱን መስማት ነው። እያጠቃለልኩ ነው። ጌታ ቃሌን አለ ሰምቶ የሚያደርገው ነው ያለው። ሰምቶ ማድረግ እና ማድረግ የተለያየ ነገር ነው። ይኸውላችሁ መንፈሳዊ ነገርን በማድረግ እግዚአብሔርን impress ማድረግ አንችልም፣ ማስደነቅ አንችልም። ሰምተን የምናደርገው ነገር ያስደንቃል። እግዚአብሔር ይቺ ይሄ ወንበር አለ አይደለ? ታደለ ይሄ ወንበር አንስተህ እዚህ ጋር አስቀምጥ ቢለኝ አይ ይሄ ትንሽ ነገር ነው ብዬ የተለያዩ ነገሮችን በቃ ሰብስቤ ባረግ እግዚአብሔር ደስተኛ አይደለም። እግዚአብሔር ያለውን ነገር ትንሿን ነገር ስናደርግ እግዚአብሔር ደስተኛ ነው። ስለዚህ እግዚአብሔርን ሰምተን እናደርግ። ቃሌን ሰምቶ የሚያደርግ ቤቱን በዓለት ላይ የሰራን ልባምን ሰው ይመስላል። ለማድረግ መስማት ያስፈልጋል። ስለዚህ የእግዚአብሔርን ቃል ስንሰማ ልንሰማ ይገባል። በቃ በግላችንም ልንሰማ ይገባል፣ በጉባኤው ልንሰማ ይገባል። ካለበለዛ ግን ውጤቱ ከባድ ነው። ምንድን ነው ያለው ለሳውል? እግዚአብሔር መንግስትህን አጽንቶ ነበር አለው። እግዚአብሔርን ከመስማት ተመልሰሃል፣ እግዚአብሔርን ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። እግዚአብሔርን አለመስማት ማለት ምንም ማሳመር የለም፣ እግዚአብሔርን መናቅ ማለት ነው። ሌላ ሰው ኤሊ ነው በሳሙኤል ዘመን የነበረው። እግዚአብሔር እንዲህ ነው ያለው፣ ከእኔ ይልቅ ልጆችህን አክብረሃል፣ ሰምተሃል። የሚያከብሩኝን አከብራለሁ፣ የሚናቁኝ ይናቃሉ። እግዚአብሔርን መስማት ማለት እግዚአብሔርን ማክበር ነው። እግዚአብሔርን ደስ ለማሰኘት ተራራ ትዋጡ የተለያዩ እኛ አሁን ለምሳሌ በሌላ ቤተክርስቲያን እግዚአብሔርን ለማስደሰት ሰው ገዳም ይገባ የተለያዩ ነገሮችን ያደርጋል። ያን ነገር እኛም እያደረግነው ነው። እግዚአብሔርን ለማስደሰት የተለያዩ አምልኮ፣ የተለያዩ ጊዜያትን ረጃጅም ሰዓቶችን መፍጀት እኛም እያደረግነው ነው። ትንሿን ነገር ሳንታ ያው ነን፣ አልተለየንም። እግዚአብሔርን ሰምተን እንድንታዘዝ እግዚአብሔር ይርዳን።
ሰባት ያበራል፣ ዓለማት በእጁ ይዟል።
ቆመን እንጸልያለን።
ማዕበል ወጀብ የሚታዘዘው እሱ እኮ ጌታዬ ነው።
ሃሌሉያ። ሃሌሉያ።
ከቶ አላፍርበትም ንጉሴ፣ ከቶ አላፍርበትም አባቴ። ይሄ ነው፣ ይሄ ነው እኔ የማመልከው፣ ይሄ ነው፣ ይሄ ነው እኔ የምሰግድለት፣ ይሄ ነው፣ ይሄ ነው እኔ የማመልከው፣ ይሄ ነው፣ ይሄ ነው እኔ የምሰግድለት።
ጥንት እንደነበረ አሁንም አለ፣ ኃይሉ አያረጅም። በቃሉ ብቻ ምድርን ያጸና ይሄ ነው የኔ አባት።